ሃሌሉያ።
አሜን።
አሁንም አይን አይኑን እያያችሁ ዛሬ በሉት እስቲ፣ የቅባት ቀን ነው በሉት እስቲ። አንዳንዶች ተቀብተው ይወጣሉ። አንዳንዶች ቅባት ውስጥ ተነክረው ይወጣሉ።
አሜን።
ያራባሻካታ
ካፓራቲያንታ።
ይኸውላችሁ ቤተ ክርስቲያን ተመላላሽ ብቻ አትሆነው። ዛሬ እንደዚህ ብሎኛል ጌታ፣ ገና ስገባ ተጽዕኖ ፈጣሪ ትውልድ አስነሳለሁ ብሎኛል።
አሜን።
ምን አልኳችሁ? ተጽዕኖ ፈጣሪ።
ፈጣሪ።
እስቲ ነካ አርጉትና ተጽዕኖ ትፈጥራለህ በሉት።
ተጽዕኖ ትፈጥራለህ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዚህ በኋላ ስሙኝ፣ በኢትዮጵያ ምድር ላይ በሚገርም አይነት ሁኔታ አነጋጋሪ የሆነው ተጽዕኖ ፈጣሪ ወጣት ወንዶች፣ ሴቶች፣ አባቶች፣ እናቶች ጭምር ሳይቀር ተቀብተው ይነሳሉ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። በኢትዮጵያን አስመልክቶ በደንብ ስሙኝ። በጣም የምንጸልይበት ጊዜ ነው ለኢትዮጵያ ለምድራችን። ከዚህ እስከ 5 ወርና እስከ አንድ ዓመት ውስጥ ኢትዮጵያ ምድር ውስጥ ጥሩ ጥሩ ያልሆኑ ነገሮች እናያለን፣ እንሰማለን። ከ5 ወር እስከ አንድ ዓመት ከዛ በኋላ ግን ኢትዮጵያ የምትባለው አገር ወደሚገርም አይነት ነገር ውስጥ ትገባለች። እስቲ ጮኻችሁ አሜን በሉ እስቲ።
አሜን።
ግን ከ5 ወር እስከ አንድ ዓመት ጊዜ ላለው ለኢትዮጵያ ቤተ ክርስቲያኖች በሙሉ፣ አገልጋዮች በሙሉ፣ ቅዱሳን በሙሉ አጥብቀን መጸለይ፣ አጥብቀን መጾም አለብን። ስለ ኤርትራ በደንብ ስሙኝ። ኤርትራ ላይ ኢትዮጵያ የሰሜን የኢትዮጵያ ክፍል፣ የሰሜን የኢትዮጵያ ሰሜን፣ በተለይ በኤርትራና በሰሜኑ መካከል የኢትዮጵያ ጫፍ ጥግ ላይ ያሉ ሀገር፣ አሁን ስም መጥራት አልፈልግም። ከባድ የሆነ ጸሎት ያስፈልጋል። ከባድ የሆነ፣ ምክንያቱም ዝም ማለት አንችልም። እንደ እግዚአብሔር ነቢያት፣ እንደ እግዚአብሔር ሐዋርያት እግዚአብሔር የሚያሳየን የሚናገረን ጸሎት ስላችሁ ዝም ብሎ ጸሎት አይደለም። Straight የማያቋርጥ ጾም ጸሎት ስለ ኢትዮጵያ፣ ኤርትራ፣ ሰሜን ከባድ የሆነ ጸሎት መደረግ አለበት። በእነዚህ አሁን በምላችሁ አገር ውስጥ ሰይጣን እጅግ በጣም ከባድ ነገር አዘጋጅቶ ነው ያለው። ማልኳችሁ ሰይጣን እችን 5 ወርና አንድ ዓመት ኢትዮጵያ ከተሻገረች በኋላ ወደሚገርም አይነት ነገር ውስጥ ሀገራችን መግባት ትጀምራለች። እስከዛ ጊዜ ድረስ ግን ከባድ ጠንከር ያለ ጾም ጸሎት ማድረግ አለብን። ከጨለማው ዓለም ጋር ከባድ የሆነ የውጊያ ጸሎት ማድረግ አለብን። ከጨለማው ዓለም ጋር የውጊያ ጸሎት ቤተ ክርስቲያን ማድረግ አለባት። ቤተ ክርስቲያን ስለ ሕዝብ፣ ስለ ሀገር ኃላፊነት አለባት። ቤተ ክርስቲያን ብዙ ነገሮችን መንፈሳዊ ዓለም ላይ የመቀየር ስልጣን አላት። እየሰማችሁ ነው? ስልጣን አላት። አሁን ለምሳሌ እዛ ጋር የሆነ መንፈስ ይታየኛል ጩ ብለው ጮሆ ይወጣል። በእግዚአብሔር መንፈስና ጸጋ ማለት አንድ ላብራቶሪ ወይም አንድ PhD ዲግሪ ያለው ሰው በእውቀቱ እዛ ጋር ያለው መንፈስ ለይቶ ማውጣት አይችልም። ስለዚህ መንፈሳዊ ዓለም ላይ ያለውን ጦርነት የምትዋጋው ቤተ ክርስቲያን ናት። እየሰማችሁ ነው? ይሄ አሁን የምናገረው በዓለም ሁሉ ዙሪያ ያላችሁ ቅዱሳን አጥብቀን ልንጾም አጥብቀን ልንጸልይ ይገባል። አሁን ቅድም እንዳልኳችሁ ኢትዮጵያ፣ ኤርትራ፣ ሰሜን አደገኛ ነገር ነው ያየሁት። በዚህ ዙሪያ ጠንካራ የሆነ ጾም፣ ጸሎት በእግዚአብሔር ፊት ማድረግ አለብን። ሰይጣን ያወጣውን የክፋትን አዋጅ ለመገልበጥ ታጥቀን መነሳት አለብን። አሜን አሜን። ከዛ በኋላ ከዚህ 5 ወር ወይንም ከ5 ወር እስከ አንድ ዓመት ያለውን ጊዜ ውስጥ ነው እግዚአብሔር ያሳየኝ በጣም በጣም ከባድ አስፈሪ የሆነ ነገር ጠላት ለማድረግ ያቀደው። ይሄንን ነገር ግን በእግዚአብሔር ምሕረትና ቸርነት እናልፈዋለን። ግን ጠንካራ ጸሎት ያስፈልጋል። ለምሳሌ የሚመለከታቸው የመንግስት አካላት ካሉ ያየሁትን የሰማሁትን detail ሚስጥር ልነግራቸው እኔ ፈቃደኛ ነኝ፣ እኔ ዝግጁ ነኝ። ምክንያቱም ጠላት ያቀደውን ሊሆን ያለውን ነገር detail በሆነ መልኩ ነው እግዚአብሔር የተናገረኝ፣ ማ የቱጋ ምን እየሰራ እንዳለ። ይኸውላችሁ በመረጃ አምናለሁ። ጥሩ ነው፣ በጣም ጥሩ ነው። አንድ ሀገር በተለያዩ አይነት የህግ መረጃ ትመራለች። አዎ፣ እንደገና ደግሞ መጽሐፍ ቅዱሳዊ ነው። የሰማይ ደግሞ መረጃ ይበልጣል። ምክንያቱም ይኸውላችሁ እንደዚህ እንደዚህ አይነት ወገን እንደዚህ እንደዚህ አይነት ቦታ ላይ እንዲህ እንዲህ አይነት ነገር ሊያደርግ ነው ብለን አስቀድመን እንነግራለን። ያንን ነገር ሄደው በቁጥጥር ስር ያውሉታል ማለት ነው። ክብር ለኢየሱስ ይሁን። ያ ምክንያቱም መጽሐፍ ቅዱስ ላይ ታስታውሳላችኋን፣ አንድ ነቢይ ነበረና ለነገስታት ይነግራቸዋል፣ መልእክት ይነግራቸዋል። እነዛ ነገስታት ሄደው ቋየር ምንድን ነው ከኛ መካከል ሚስጥር እየሄደ የሚነግራለን? ማንም አይደለም፣ በሰማይ አለ። ጨብጡትና እንደዚህ ሚስጥር የሚገልጥ አምላክ በሰማይ አለ በለው እስቲ። እኔ አሁን ከዚህ በኋላ የሚነሱ ነቢያቶች ዛሬ ቅባት ለመቀበል ተዘጋጁ። ስለዚህ በአጭር ቃል አሁን በነገርኳችሁ መልእክት ላይ ጥብቅ የሆነ ጸሎት ልናደርግ ይገባል። በሀገር ውስጥ ያለን በሙሉ፣ በዓለም ዙሪያ ሁሉ ያላችሁ በምትችሉት አቅማችሁ ሁሉ ስለ ምድራችሁ፣ ስለ ሀገራችሁ ጸልዩ። ጾም፣ ጸሎት ትልቅ መፍትሄ አለው። ጨብጡትና ጸሎት መፍትሄ አለው በሉት እስኪ።